ሰላም አለይኩም ረህመቱላሂ ወበረካቱ። ዛሬ ደግሞ ማሳያችሁ ውዶቼ የዩቱብ ቤተሰቦቼ እንዴት አደራችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እንደው ክርስቲያን እህቶቼ ባላችሁበት ብዝት ይበልልኝ። እንዴት ናችሁ? አገራችን ኢትዮጵያ ሰላም ያደርግልን፣ የደስታ የፍቅር ያደርግልን። ይኸውላ ዛሬ ማሳያችሁ ማለት ነው የቴምር ፑሪ ቴምር ማታ ዘብዝፌው አድሬ ነበረ። ማታ ዘብዝፌው አድሬ ነበረ። ፍሬውን አወጣሁት። ፍሬውን አወጣሁት። ከዛ እዚህ በማሽን ልመታው ነው። በማሽን ልመታው ነው እላችኋለሁ ውዶቼ፣ ተከታተሉ። ከዛ እዚህ ላይ አጠለዋለሁ። በዚህ አጠለዋለሁ። እንትን ክርስቲያን እህቶቼ ማለት ነው የጾም በጣም አሪፍ ነው። ምንም ነገር የለውም። ወተት የለውም፣ እንቁላል የለውም፣ ምንም ሮብ የለውም፣ ምንም ነገር የለውም። ያላችሁ የቴምር ብቻ ነው። ይህን ታጠሉታላችሁ። ቀላል ነው ደግሞ በጣም ስኳር አያስፈልገውም። ቴምር ስለሆነ ራሱ ስኳር አለው። ተከታተሉኝ አብራችሁ። በጣም ነው የሚጣፍጠው። በጣም የጾመኛ ደግሞ በተለይ በጣም አሪፍ ነው። የጾመኛዎቹ ምንም አያስፈልጋችሁ። እኔን አፍልታ ይህን ሰርታችሁ ማለት ነው ተሻሂ ጋር መብላት ነው። ዱቄት ሁለተኛ ዱቄት አንደኛም ትችላላችሁ፣ ሁለተኛም ትችላላችሁ። ግን እኔ ሰዎች ስለሚወዱ ሁለተኛው ነው የምሰራው በቴምር ስለሆነ ማለት ነው። በብቻው ደግሞ ሌላ ስሰራ ደግሞ ፑሪ እንቁላል፣ ወተት፣ ሮብ ጨምሬ ስሰራ ደግሞ አንደኛው ዱቄት ነው የምሰራው። አሁን ይሄ በቴምር ስለሆነ ሁለተኛው ዱቄት ነው የምሰራው። ዱቄቱን የእናንተ መጠን ነው የምታደርጉት። መጀመሪያ ይሄን እዚህ ያከተዋለሁ ማፍኪያዬ ላይ ማለት ነው።
Powder በትንሿ በሻይ ማንኪያ ያው ሁለትም ያልሞላ ነው ያደረኩት። በሌላ ትንሽ ትንሽ ነው ያደረኩት። አልሐምዱሊላህ። ከዛ በትንሿ ማንኪያ ሀሚራ ከዛ እጅ እያደባለቃታለሁ። ራሱ ከፍ ያለ ነው። ከዛ ዘይት እኔ ዝም ብዬ በግምት ነው የማደርገው። ይኸውላችሁ በኋላ አሁን ዱቄቴ እጨምራለሁ። ስኳር አይገባበትም። ራሱ ስኳር አለው የቴምሩ ማለት ነው። ስትበሉት ማለት ነው ልክ የገብስ እንትን ዳቦ ዳቦ ነው የሚለው፣ የገብስ ዳቦ ዳቦ የሀገራችን ማለት ነው። እንደዛ ነው የሚለው። በጣም ይጣፍጣል እላቸዋለሁ ውዶቼ፣ ሰርታችሁ በሉት። ቀላል ነው፣ ቀላል ነው። ቴምር ዘፍዝፋችሁ ማሳደር ነው። ጠዋት ተነስታችሁ ፍሬውን ማውጣት ነው። ፍሬውን አውጥታችሁ መኪና ውስጥ ከታችሁ ምኒንደር ውስጥ እሱን መምታት ነው። ከዛ ማጥለል ነው። ይነፋል ደግሞ በ5 ደቂቃ ውስጥ ራሱ ይነፋል። ግን ምንም የለውም። ዝም ብዬ ያበጠርኩት ነው፣ አይታወቅም። የለውም ይባልና የሆነ ነገር ይገኛል። ራሴ ማበጠር ነው። ይሄ ሁለተኛው ዱቄት ነው። እናንተ አንደኛውም ቆንጆ ነው፣ ሁለተኛውም ቆንጆ ነው። እንደተመቻችሁ ማድረግ ትችላላችሁ ውዶቼ። እና ክርስቲያን እህቶቼ ደግሞ ማለት ነው ምንም አያስፈልጋችሁም። ይሄን ከሰራችሁ ተሻይ ጋር መብላት ጅብን አያስፈልገው፣ ምን አያስፈልገው። አሰር ካለ በአሰር፣ አሰርም ድብስ ካለ በድብስ፣ ሙስሊሞቶቼ ደግሞ በጅብን አዲ በጅብንም በአሰርም አድርጋችሁ መብላት ትፈልጋለች። ባዶንም ይጣፍጣል።
እኔ ያው በግምት ነው፣ ሰው ዛሬ ሰው ስራ የሚሰራ ሰው ስላለብኝ በግምት ነው ዝም ብዬ ነው የምሰራው እንጂ እንደዚህ ለክቼ ምናምን አይደለም። እናንተ በግምት መስራት ትችላላችሁ፣ ምንም አይጎዳም። እንግዲህ ባልሳሳት 3 ኩባያ ይሆናል። እናንተ ግምቱን እናንተ ታውቁታላችሁ። በነገራችን ላይ እኔ ዱቄት ምናምን ምግብ ሲሰራ ጓንት አድርጌ መስራት አልወድም። ለምን እንደሆነ አላውቅም። በቃ ጓንት አድርጌ መስራት አልወድም። በእጅ ማብካትና በእጅ መስራት ነው የምፈልገው። አሁን እናብካው እንየው። ብስሚላህ። አያችሁ ጤፍ ነው የሚመስለው። ይኸውላችሁ ቅላቱ ማለት ነው። በቃ አሁን ይሄ ኩፍ ይላል። ኩፍ ሲል ማለት ነው ዘይቱን ታግሉታላችሁ። ትንሽ ጠቀምብኝ። ዘይቱን ታግሉታላችሁ። ዘይቱን ካጋላችሁት በኋላ ይነፋል። 5 ደቂቃ ስታስቀምጡት ፍረን ውስጥ ከተቱት ሸፍናችሁ፣ ከዛ ፍረን ውስጥ ስትከቱት ራሱ ይነፋል፣ እንደ ዳቦ ይወጣል። ከዛ ያው አብረን እናየዋለን። በነገራችን ላይ ቴምር በጣም አሪፍ ነው፣ ታውቃላችሁ አይደል? ቴምር ያው በጣም አሪፍ ነው። አያችሁት ምን እንደሚመስል? ልክ የስንዴ ዳቦ ነው የሚመስለው። የማሽላ እንትን ጤፍ ነው የሚመስለው ዱቄት። ለምን እኔ ካልበቃ አልኩኝ፣ እንግዳ ስላለብኝ ስራ የሚሰሩ ወንዶች አሉ ይመጣሉ። የሱ ነው እንጂ ብዙ አላቦካም፣ ትንሽ ነው ላቦካ የነበረው።
ቢላ መጡ እኮ።
መጡ። እንደው ቆዩ አንድ ሰዓት ነበር። እኔ ደግሞ ይሄ እንዲነፋልኝ ብዬ እንትን ፑሪ በቴምር።
ቡሪ።
በቴምር።
በደንብ ማሸት አለብን። አቅም ይፈልጋል እናቴ። እኔ አሁን ይሄ ማብካት ምናምን ብታዩ በጣም ነው። በፊት በጣም ነበረ የምሰራው። ይሄ መቀስቀስ፣ ይሄ ፑሪ፣ ቻፓቲ፣ ፒዛ፣ ፈጢራዎች ሁሉ እሰራለሁ። አልሐምዱሊላ ግን በጣም በቃ እንጃ ይሰለቻል መሰለኝ። አሁን አሁን መስራት አቆምኩኝ፣ ብዙም አይደለም እላችኋለሁ። ያው ሰዎችም እኔ ከሰራሁ እንጂ በግድ ስሪ ብሎም አያስገድደኝም። ራሴ ልስራ ብዬ እንጂ። አንዳንዴ ሳየው እንዴ ለምን ከሱቅ ከሚመጣ ነገር ስታዩት ትች ራሴ በሰራም እንዴት ትላላችሁ? እና ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም አሪፍ ነው ወላሂ። በተለይ ክርስቲያን እህቶቼ፣ እንደው እኛስ ሙስሊም እኛ ባገኘነው እንበላለን፣ በእንትንም በጅብንም በምንም እንበላለን። እናንተ ግን ጾመኛ እዚህ ጓደኛዬ ስላለች ነው ስለማቅ ነው ማለት ነው። ያችሁት አሁን ራሱ ኩፍ ይላል። ያችሁት ምን የሚመስል የእንትን ዱቄት ነው፣ ጤፍ ነው፣ የጤፍ ዱቄት ነው የሚመስለው፣ የቀይ ጤፍ ማለት ነው። የማሽላ ምናምን አድርገን የምንፈጨው የለም እሱ ይመስላል። በጣም ቀላል ነው ማብካቱ፣ ያው እናንተ ፍላጎት ነው። ነገራችን ላይ ሙቀቱ አላሰራም ያለኝ ነው። ወይኔ ሙቀት፣ ወይኔ ሙቀት። አሁንማ ሀገሬ ልገባ ነው ውዶቼ፣ ሀገሬ እገባለሁ ብዬ አስቤያለሁ። እስቲ ዱአ አድርጉልኝ፣ ጸሎት አድርጉልኝ እላችኋለሁ ውዶቼ። ሀገራችን መጀመሪያ ደግሞ ሰላም ይሆንልን፣ ሀገራችን ሰላም ያደርግልን። እኛ ሰላም ሲኖረን ነው ሀገራችን ገብተን የምንወጣው። ሰላም ከሌለ ምንም ማድረግ አንችልም፣ ሀገርም አይባልም። ግን ሀገራችን ሰላሙ ሰላም ይምጣልን። ወጣቱ ገብቶ ይውጣ። ልጆች ህጻናቶች ገብቶ ወጥቶ ይግቡ። አላህ ሰላም ያድርግልን። ዋና ሀገራችን ጸልዩ። እውነት ሀገራችን ምንም ቢሆን ሀገራችን ሀገር ከሌለ መግቢያ የለንም ማለት ነው። የት ነው የምንገባው? አሁን እዚህ ሀገር ሁሉም አሁን አረብ ሀገር የምንሰራ እኛ ማለት ነው በቃ አንፈልግም እኛ በቃን። ሀገር ሀገራችሁ ግቡ ብንባል የት ነው የምንሄደው? ያቺ ኢትዮጵያ ያለችን ኢትዮጵያችን ነው የምንገባው። ሌላ የትም አንሄድም። ያቺ ስለዚህ ይሄ ከዘረኝነት ያውጣንና አንድ አድርጎ ሀገራችን ሰላሟን ይምጣልን። እውነት እኛ ሌላ ምንም አንፈልግም፣ ሰርተን እንኖራለን። ሀገር ሰላም ካለ የትም ሰርተን እንኖራለን። ግን ሰላም ከሌለ የት እንንቀሳቀሳለን? መንቀሳቀሻም የለንም። ያው አሁን እንደዚህ አቦካት እላችኋለሁ። አሁን በቃ ኩፍ ምንም አልጨመርኩም። አይታችኋል አይደለም? በቃ ያቺ ቴምርና baking powder።